ሰውነት ላይ የሚደረገው ለውጥ በሁለት ሊታይ ይቻላል። ለቁንጅና ሲባል በሁለት ሊታይ ይችላል አሉ። አንደኛ የመጀመሪያው النوع الأول إزالة العيب፣ ያለን በሰውነት ላይ ያለን ነውር ወይ ደግሞ ዐይብ ለማስወገድ የምንጠቀመው። ሁለተኛው ደግሞ النوع الثاني زيادة تحسين፣ ቁንጅና ለመጨመር። የመጀመሪያው አንደኛው ምንድን ነው ብለናል? ያለን ነውር ለማስወገድ፣ ለምሳሌ የተሰበረ አፍንጫ ወይ ደግሞ የተሰነጠቀ ከንፈርን ለማስተካከል፣ ምሳሌ ሁሉንም በዝርዝር እንመለከተዋለን። ሁለተኛው ደግሞ የበለጠ ቁንጅና ለማግኘት፣ የበለጠ ለማሳመር የሚደረግ ኦፕሬሽን። ታዲያ ሁለቱን አይነት አንድ በአንድ እንመለከታቸዋለን። የመጀመሪያው أما الأول فجائز፣ የመጀመሪያው የተፈቀደው ነው። ይሄውም إزالة العيب፣ ያለን ነውር ማስወገድ፣ በሰውነት ላይ የተከሰተን ወይ አብሮ የተወለደ ሊሆን ይችላል፣ ወይ ደግሞ ከተወለዱ በኋላ በተከሰተ አንዳንድ አደጋዎችና ወይ ደግሞ ክስተቶች ምክንያት የሚከሰት ነውር ሊሆን ይችላል። ይሄን ለማስወገድ የተፈቀደ ነው አሉ። ምን አሉ? فلو كان الإنسان أنفه مائل فيجوز أن يقوم بعملية لتعديله። ለምሳሌ አሉ፣ አንድ ሰው አፍንጫው የተጣመመ ቢሆን፣ ወይ ወደ ግራ ወይ ወደ ቀኝ በተወሰነ ሁኔታ የተበላሸ የአፍንጫ አይነት ቢኖረው፣ ይሄንን የተበላሸውን ወይ ደግሞ የተጣመመውን አፍንጫ ለማስተካከል ቢጠቀም ሕክምናን ችግር የለውም። لأن هذا إزالة عيب፣ ምክንያቱም ይሄ ያለን ነውር ለማስወገድ ስለሆነ። الأنف ليس طبيعيا بل هو مائل። ይሄ አፍንጫ የተጣመመ አፍንጫ ነው። እንግዲህ በተፈጥሮ አፍንጫ ቀጥ ያለ ነው። ይሄንን ነውር فيريد أن يعدله፣ ይሄንን ነውር ለማስተካከል ይፈልጋል። ይሄንን ነውር ቢያስተካክለው ችግር የለውም አሉ። كذلك رجل أحول፣ ለምሳሌ በአይኑ ላይ ችግር ሸውራራ የሆነ ሰው፣ ለምሳሌ በአሁኑ ሰዓት አንዳንድ ሰዎች አይናቸው አንዱ ወደ ሌላ አንዱ ወደ ሌላ አቅጣጫ የሚመለከት፣ ይሄ አይነቱ ሰው፣ ሸውራራ የሆነ አይን ያለው ሰው በኦፕሬሽን ይስተካከላል በአሁኑ ሰዓት። ስለዚህ ይሄን ችግር የለውም፣ ምክንያቱም ነውር ስለሆነ። በተፈጥሮ አይን ወደ አንድ አቅጣጫ ነው የሚመለከተው፣ ሁለቱም ወደ አንድ አቅጣጫ። ይሄ ግን አንዱ አንዱን የሚመለከት ወይ ደግሞ የተለያየ እንደምታውቁት የሆነ አይነት ከሆነ ቢስተካከል ችግር የለውም። الحول عيب بلا شك። ይሄ አይነት አይን ያለው ሰው፣ ይሄን አይነት አይን ያለው ሰው ምንድን ነው? ነውር አለበት። ነውሩን ቢያስተካክል ችግር የለውም አሉ። ولو أراد الإنسان أن يعمل عملية لتعديل العيب يجوز أم لا يجوز؟ አንድ ሰው በሰውነቱ ላይ ለተከሰተ ነውር ያን ነውር ለማስወገድ ኦፕሬሽን ቢያደርግ ችግር አለው ወይስ የለውም? ችግር የለውም፣ يجوز ይፈቀዳል አሉ። ولا مانع፣ ምንም የሚከለክለው ነገር የለም። لأن هذا إزالة عيب፣ ምክንያቱም ይሄ ያለን ነውር ለማስወገድ የሚደረግ ነውና አሉ ኢብኑ ዑሰይሚን رحمه الله تعالى። لو قطع أنف الإنسان لحادث هل يجوز أن يركب أنفا بدله አሉ። አሁንም ሌላ፣ አሁን ለምሳሌ በለጠ ግልጽ ለማድረግ አንድ ሰው ለምሳሌ አደጋ ደረሰበት። በደረሰበት አደጋ ምክንያት አፍንጫው ተቆረጠ። ያለ አፍንጫ ቀረ ይሄ ሰው፣ ወይ ግማሹ ወይ ሁሉም ተቆረጠና ያለ አፍንጫው ተበላሸበት። ታዲያ ይሄ ሰው አፍንጫውን ለማስተካከል ኦፕሬሽን ማድረግ ይችላል ወይ? يجوز፣ አዎን ይፈቀዳል። لأن هذا إزالة عيب፣ ምክንያቱም ይሄ ነውርን ለማስወገድ ነውና። وقد وقعت هذه الحادثة في عهد النبي عليه الصلاة والسلام። ይሄ አይነት ችግር በነቢያችን صلى الله عليه وسلم ዘመን ተከስቶ ነበረ። በነቢ አንድ ሰው አፍንጫው ተቆርጦበት ነበረ። ይሄውም እንዴት ነው? فالرجل ምን አሉ? قطع أنف أحد الصحابة في حرب من الحروب። አንድ ከሰሓቦች መካከል አንዱ በአንድ ጦርነቱ ውስጥ፣ በአንድ ዘመቻ ውስጥ አፍንጫው ተቆረጠበት። فالرجل جعل عليه أنفا من فضة።
ይሄ ሰው፣ ይሄ ሰሓቢ፣ አፍንጫው የተቆረጠበት ሰሓባ አፍንጫ የብር አፍንጫ አደረገ። ወርቅ ሳይሆን የብር አፍንጫ አፍንጫው ላይ አስተከለ። ረከበሁ ዐለል አንፍ፣ በአፍንጫው ላይ አስደረገ። ፈአንተነት አልፊዳ፣ ይሄ ብር ግን ወርቅ አይደለም። ይሄ ብር እንዴት ሆነ? ሽታ ማምጣት ጀመረ። ሳረ ለሃ ራኢሐቱን ከሪሃ፣ እጅግ በጣም አስቸጋሪ የሚሸት ሽታ ይወጣው ጀመረ ከአፍንጫው በተከለው ብር ምክንያት ማለት ነው። ፈአዚነ ለሁ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አን የተኺዘ አንፈን ሚን ዘሀብ ፈተኸዘ አንፈን ሚን ዘሀብ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ብር ሊጠቅመው አልቻለም። ከብር የተሰራው አፍንጫ ሽታ ማምጣት ጀመረ። ይሄ ሰው ይሰቃይበት ጀመረ። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን ፈቀዱለት? የወርቅ አፍንጫ እንዲያስተክል ፈቀዱለት። ምክንያቱም ኢዘን ሃዛ ነቁል፣ ስለዚህ ምን እንላለን? ተጅሚሉን አው ኢዛለቱ ዐይብ። ይሄ ምንድን ነው የሚባለው? አሁን ይሄ ለማሳመር ነው የሚባለው ወይንስ ያለውን ነውር ለማስወገድ ነው የሚባለው? የዚህ ሰሓባ አፍንጫ ተቆረጠ በጦርነት ውስጥ፣ በጂሃድ ውስጥ እያለ ወርቅ አይደለም መጀመሪያ ብር አስተከለ። ብር ባስተከለ ጊዜ ይሄ ብር ሽታ ያመጣ ጀመር፣ ይጎዳው ጀመረ። ነቢይ ሰለላሁ ዐለይሂ ወሰለም የወርቅ አፍንጫ እንዲያስተክል ፈቀዱለት። አሁን ይሄ ነገር ችግርን ማስወገድ ነው ወይንስ ቁንጅናን ለማምጣት ነው? እስቲ መልሱልኝ። ይሄ ሰሓባ አፍንጫውን የወርቅ አፍንጫ ያስተከለው ለቁንጅና ነው ወይንስ ያለውን ነውር ለማስወገድ ነው? ያላ መልሱልኝ እስቲ፣ የገባችሁ ከሆነ ማለት ነው። የገባን ከሆነ ችግርን ወይ ነውርን ለማስወገድ ነው ወይስ ለቁንጅና ነው? ነዓም ጎበዞቼ፣ ጎበዞቼ፣ ጎበዞች፣ ጀዛኩሙላህ ኸይር፣ ጀዛኩሙላሁ ኸይረን። ነዓም ችግርን ወይ ደግሞ ነውርን ለማስወገድ ነው የተጠቀመበት። ምን አሉ እብን ዑሰይሚን? ታዲያም ተጅሚሉን አም ኢዛለቱ ዐይብ፣ ይሄ ለቁንጅና ነው ወይንስ ለችግርን ወይ ደግሞ ነውርን ለማስወገድ ባሉ ጊዜ ምን ብለው መለሱ? ኢዛለቱ ዐይብ፣ ይሄ ሃዛ ጃኢዝ፣ ይሄ የተፈቀደ ነው። ነውርን ለማስወገድ የተጠቀመበት ከሆነ የተፈቀደ ነው ማለት ነው። ከዛሊከ ለው አነ አሽፈተ እንሸረመት ፈየጁዙ አን ነሲለ ባዕضሃ ቢባዕድን ሊአነ ሃዛ ኢዛለቱ ዐይብ። ምን አሉ? አሁንም ምሳሌ፣ ሌላ ምሳሌ ሲጨምሩ፣ ለምሳሌ አንድ ሰው ከንፈሩ የተሰነጠቀ ነው ወይ ሲወለድ እንደዛው ነው የተወለደው። እንደው አንዳንድ ሰው ስምም ይሰጠዋል ለዚህ አይነት ሰው። ወይ እንደዛው ነው የተወለደው፣ ከንፈሩ ተሰንጥቆ ነው የተወለደው፣ ወይ ደግሞ በዕለት ተዕለት ህይወቱ ውስጥ በተከሰተበት ወይ በደረሰበት አደጋ ምክንያት ተሰነጠቀ ከንፈሩ። ለምሳሌ አንዳንድ ሰው እዚህ ጋር ይሰነጠቃል፣ አንዳንዱ እዚህ ጋር፣ አንዳንዱ እዚህ ጋር፣ እንደምታውቁት ሁሉ ማለት ነው። ይሄ ነገር በሀገራችን በብዛት የሚታይ ነገር ነው። ታዲያ ይሄስ እንዴት ይሆናል ለሚለው ምን አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ? ይሄም አይነቱ ይሄንን ዐይብ፣ ይሄንን ነውር ለማስወገድ አፍንጫውን ኦፕሬሽን አስደርጎ፣ ይቅርታ፣ ከንፈሩን ኦፕሬሽን አስደርጎ የተሰነጠቀውን ቢያሰፋው ወይ ቢያስተካክለው የተበላሸውን ከንፈሩን ምንም ችግር የለውም ብለዋል። ምክንያቱም ይሄ ነውርን ማስወገድ ነውና። ምክንያቱም ነውርን ማስወገድ ነውና። ግልጽ ነው። አሁን ይሄ የነውሩ በደንብ ገባችሁ? ነውር እንዴት ማስወገድ እንዴት እንደሆነ ግልጽ ሆኗል ወይስ ግልጽ አይደለም? ወደሚቀጥለው እንዳልፍ፣ ወደሚቀጥለው እንድተላለፍ ግልጽ ነው፣ ግልጽ አይደለም? በጣም ጥሩ ግልጽ ነው። በጣም ጥሩ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። እሺ ወዳልተፈቀደው እንሄዳለን። አማ ነውዑ ታኒ፣ ሁለተኛው አይነት ደግሞ ፈሁወ ዚያደቱ ተሕሲንን። ሁለተኛው አይነት ደግሞ ነገሩ በተፈጥሮ ትክክል ነው። ነገር ግን አንዳንድ ሰው ያን በተፈጥሮ የተሰጠውን ነገር ቆንጆ ለማድረግ ይጠቀማል። ይሄ ደግሞ አሉ አይፈቀድም አሉ። ነዓም ሃዛ ሁወ አለዚ ላ የጁዝ፣ ይሄ ነው የማይፈቀደው። ወሊሃዛ ለዐነ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልሙተፈልጃት ሊልሑስኒ ቢማዕና አን ተብሩደ አስናነሃ ሐታ ተተፈለጀ ወተተወሰ ሊልሑስን። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋል። ምን አይነት ከዚህ በፊት ስም ሰጥታችሁታል፣ አላስታውሰውም። በአንዳንድ አካባቢዎች ይጠቀሙበታል መሰለኝ፣ እኛ አካባቢ የለም ይሄ ነገር። ምን ያደርጋሉ? ፍንጭት ለማውጣት በሁለቱ ጥርሶቻቸውን በሞረድ ይመረድና ፍንጭት እንዲወጣ ይደረጋል። በተፈጥሮ የሌለን ጥርሶች እንዲራራቁ ይደረጋል። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል አሉ። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ ዛሊክ፣ ነቢይ ሰለላሁ ዐለይሂ ወሰለም ረግመዋል ሰለላሁ ዐለይሂ ወሰለም። ወለዐነ አልዋሲለተ አለቲ ተሲሉ ሸዕረሃ አልቀሲር ቢሸዕሪን ወማ አሽበሀ ዛሊክ። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም እነዚያ ጸጉራቸውን የሚቀጥሉትን በዊግ ይሁን human hair ይሁን የፈለገው ይሁን የሚቀጥሉትንም ረግመዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ጸጉር ሰጥቷታል። የጸጉር አይነቶች ይለያያሉ ከሀገር ወደ ሀገር፣ ከአካባቢ አካባቢ እንደ ተፈጥሯቸው። የአንዳንድ ሴቶች ጸጉሮች ይረዝማሉ፣ የአንዳንድ ሴቶች ጸጉሮች ይረዝማሉ፣ የአንዳንድ ሴቶች ጸጉሮች ደግሞ አጫጭሮች ናቸው። ታዲያ ጸጉሯን ረጅም ለማስመሰል ወይ ለማስዋብ ስትል ምን ታደርጋለች? ትቀጥልበታለች። ወይ ደግሞ ንቅሳት ይነቀሳሉ። ንቅሳት ይነቀሳሉ። አልዋሺመተ ወልሙስተውሺመ፣ ንቅሳት የሚነቀሱ እንደዛው ነቢያችን ሰለላሁ ዐለይሂ ወሰለም ረግመዋቸዋል። የተረገሙ ናቸው። ተጠንቀቂ ተጠንቀቂ። በአሁኑ ዘመን ደግሞ ወንድም ነው ንቅሳት የሚነቀሰው። አይገርማችሁም? ታቱ ምን ምን እየተባለ ያ ሰቲር ያ ሰቲር፣ ያ ረቢ ያ አላህ ያ ረቢ ነጃ አድርገን፣ ያ ረቢ ነጃ አድርገን። እዚህ ጋር እያወራችሁ ያላችሁ ሶስት ሴቶች እመለከታለሁ፣ አስወጣችኋለሁ። እየረበሻችሁኝ ነው፣ እኔንም እንደገና ደግሞ ታዳሚዎቼንም። እሺ እና ታዲያ ወንዶችም መጠቀም ጀምሯሉ። ሁሉም የተፈቀደ አይደለም፣ ወንድም ይሁን ሴት። ስለዚህ ንቅሳት ፈጽሞ እንዳትነቀሱ። ከዚህ በፊት ተነቅሳችሁ ያላችሁ ሊጠፋ የሚችል ከሆነ አጥፉት፣ አጥፉት። ባረከላሁ ፊኩም። እናም ነቢይ ሰለላሁ ዐለይሂ ወሰለም ረግመዋቸዋል። እነዚህ አይነቶቹ አይፈቀዱም። ቁንጅናን ለመጨመር ነው፣ የበለጠ ቆንጆ ለመሆን ነው ሰውነትን የሚያስቀይሩት። ጊዜያዊ ነገር ከሆነ ችግር የለውም። ለምሳሌ ሜካፕ እና የመሳሰሉት ነገሮች ካፊሮችን ከማያስመስላቸው ጋር፣ ካፊሮች ፊልም ምን ምን የሚሰሩ ሴቶች እና የመሳሰሉትን አልባሌ ሴቶች ጋር ለመመሳሰል ከሆነ አይፈቀድም። ነገር ግን በተራው አይነት ከተጠቀሙ ሊፕስቲክ እና የመሳሰሉት ኩል እና የመሳሰሉት የተፈቀደ መሆኑን ከዚህ በፊት አውርተንበታል። ናም። ስለዚህ እንደዚህ አይነቱ አይፈቀድም አሉ። ልብ በሉ አሁን፣ ልብ በሉ አሁን፣ ልብ በሉ። በቂየ አን ነንዙረ አልዐመልየተ ሊተክቢር ተዲይ አው ሊተስጊሪሂ የጁዙ አው ላ የጁዝ። አሁን የቀረን ነገር አሉ እንግዲህ ሰውነትን ለመቀየር ለምሳሌ አፍንጫ አለው ይሄ ሰው ወይ ደግሞ አላት፣ በቃ ተራ አፍንጫ ነው፣ ሰልካካ አይደለም። ወይ ደግሞ እንግዲህ ስሙን ባልለውም ጥሩ አፍንጫ አይደለም። ያን አፍንጫ ወይ ደግሞ ምን ያለ አፍንጫ ሰልካካ ለማድረግ ወይ ደግሞ ረዘም ያለ ለማድረግ አንዳንዶቹ ኦፕሬሽን ይጠቀማሉ። አይፈቀድም። Okay። አንዳንዶቹ ከንፈራቸውን ለማተለቅ ይጠቀማሉ። አይፈቀድም። እንግዲህ ዘመኑ ተገላቢጦሽ ይሆናል። Okay። አንዳንዶቹ ደግሞ ትላልቅ ከንፈር ያላቸው ትናንሽ ለማድረግ ይጠቀማሉ። እነዚህ ነገሮች አይፈቀዱም። በተለይ አሁን ይሄ የበዛ ነው። ተግባባን። ስለዚህ እነዚህ ነገሮች አይፈቀዱም። አሁን አንድ የቀረን ነገር አለ አሉ እብን ዑሰይሚን ረሕመቱላሂ ዐለይህ። እስቲ ረሕመቱላሂ ዐለይህ በሉ። አላህ ይታረቃቸው፣ አላህ ይታረቃቸው እብን ዑሰይሚንን ዓሊሙን ጀሊል ረሒመሁላሁ ረሕመተን ዋሲዓ። አላህ ስብሓነሁ ወተዓላ ቀብራቸውን የጀነት ጨፌ ያደርግላቸው። ያ ረበል ዓለሚን ያ ከሪም። ምን አሉ እብን ዑሰይሚን ረሒመሁላሁ ተዓላ? አላህ ይታረቃቸውና የቀረን ነገር አለ፣ እሱም ጡት። ሴቶች በዚህ ዘመን ጡታቸው ትናንሽ የሆነ ትላልቅ ያደርጉታል። ጡታቸው ትላልቅ የሆነ ትናንሽ ያደርጋሉ። እንደገና ደግሞ ትናንሽ ጡት ያላቸው ያተልቁታል። አያችሁ፣ የለም ወይስ አለ? ይሄ ነገር አለ ወይስ የለም? በአሁኑ ሰዓት ሴቶች ምናልባት በሀበሻ ውስጥ ብዙም ባይበዛም አቅም የሚጠይቅ ነገር ይመስለኛል። ትላልቅ ጡቶች ያላቸው እንዲያንስላቸው ትናንሽ እንዲሆን ያደርጋሉ። እንደገና ደግሞ ትላልቅ ጡት ያላቸው ትናንሽ ያደርጉታል፣ ትናንሽ ያላቸው ያተልቁታል። ይሄስ እንዴት ይታያል? ይፈቀዳል ወይስ አይፈቀድም የሚለውን ነው የእብን ዑሰይሚን ይሄንን መመለስ ፈልጋለሁ ይላሉ። ይሄ ቀረን አሉ። አረቡን ብቻ አይደለም፣ ፈረንጁን ብቻ አይደለም፣ ሀበሻውንም ጭምር ይመለከታል። በሽታ ነው፣ እየጨመረ እየተንሰራፋ እየተስፋፋ ነው የሚሄደው። ተመልከቱ፣ እብን ዑሰይሚን ይሄን ጥያቄ ሲመልሱ በጣም ከረጅም ጊዜ በፊት ነው። ምናልባት ወደ 20 ዓመት ገደማ ሊሆን ይችላል፣ ወላሁ አዕለም፣ ወይ ከዛ በላይ ነው። ከ20 ዓመት በላይ ነው ያለምንም ጥርጥር። እሳቸው ከሞቱ 20 ዓመት አልፏቸዋል፣ 22 ዓመት ገደማ ረሕመቱላሂ ዐለይህ። እና ተመልከቱ ይህን ጥያቄ መቼ እንደመለሱ፣ ነገሩ እንዴት እየተስፋፋ እንደመጣ አያችሁ፣ አያችሁ ነገሩ እንዴት እየበዛ እንደመጣ አለ። በደንብ እያሏችሁ ስለሆነ ልብ ብላችሁ ስሙ። ቀልብ ይስጠን አላህ ስብሓነሁ ወተዓላ እያላችሁ ኢማን ይስጠን፣ ፍራቻውን ይስጠን በሉ። ምን አሉ እብን ዑሰይሚን ረሂመሁላሁ ተዓላ? በቂየ አን ነንዙረ አልዓመልየተ ሊተክቢር ሰዲይ አው ሊተስጊሪሂ የጁዙ አው ላ የጁዝ። አሁን የቀረን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ፣ ረሕመቱላሂ ዐለይህ ምን አሉ? የቀረን ጀዛከላህ ኸይር፣ ጀዛከላህ ኸይር ሐሚድ ፋሪስ፣ ጀዛከላህ ኸይር። አላህ ጀዛህን በጀነት ያደርገው። አላህ ዱንያ አኺራን ያሳምርልህ። አላህ ዕልም ይስጥህ። ኸይር የዱንያ አኺራ አላህ ስብሓነሁ ወተዓላ ያሳይህ፣ ከክፉ ሁሉ ይጠብቅህ። ልጆችህን ሳሊሆች ያደርጋቸው። ሓፊዚን አልቁርአን፣ የነቢን ሰለላሁ ዐለይሂ ወሰለም ሱና እንዲሁም የሚሰሩበት የሚተገብሩ ለኡማው የሚጠቅሙ ያደርጋቸው። ለእናንተም ለኡማው የሚጠቅሙ ያደርጋቸው ያ ረበል ዓለሚን፣ እናንተን ጭምር። እሺ፣ አሁን ይሄ ጉዳይ አለ ወይስ የለም ስትባሉ አለ ብላችኋል። አለ ብላችኋል። ይሄ ነገር አለ፣ ያውም በግልጽ እየታየ ስለሆነ ሁላችሁም አለ ብላችሁ አውቃችሁታል። ምንድን ነው? ሴቶች ጡታቸው ትንሽ የሆነ ትልቅ ያደርጉታል። ትልቅ ጡት ያላቸው ደግሞ ትንሽ ያደርጉታል። ለምን ሲባል ለምንድን ነው እንደዛ የሚያደርጉት? መልስ ለምንድን ነው እንደዛ የሚያደርጉት?
ለምንድን ነው እንደዛ የሚያደርጉት? ሱብሓነላህ ሱብሓነላህ። ትክክል፣ በጣም ትክክል፣ በጣም ትክክል፣ በጣም ትክክል፣ በጣም ትክክል። እኔ መልሶቻቸውን አላነባቸውም፣ ግን የምትሉት ሁሉ ትክክል፣ በጣም ትክክል፣ በጣም ትክክል። ነስአሉላህ ሰላመተ ወልዓፊያ። ጠይብ፣ ትክክል ነው። ታዲያ ምን አሉ እብን ዑሰይሚን? ልብ ብላችሁ ስሙ። አሁን መልሱን ስሙ። መልሱን ትኩረት ሰጥታችሁ ስሙና ሌሎችም እንዲሰሙ አድርጉ። ራሳችሁም ተጠቀሙበት፣ ሌሎችም እንዲጠቀሙ አድርጉ። ምናልባት አንዳንድ እህቶቻችን ይሄ ነገር ሙስሊሞቹ ለማለት ፈልጌ ነው የሚፈቀድ ነገር ሊመስላቸው ይችላል። በዲናችን ውስጥ ይሄ አይነት ነገር ምንም ችግር የሌለው ነገር ሊመስላቸው ይችላል። ስለዚህ ደግሞ ዲናችን አልሐምዱሊላህ ረብል ዓለሚን ሁሉን ነገር ግልጽ የሚያደርግ ዲን ነው። ተግባባን አልተግባባን? ተግባባን አልተግባባንም? ተግባብተናል አልተግባባንም? ስለዚህ ዲናችን ደግሞ ግልጽ ያደርገዋልና እብን ዑሰይሚን ቁጭ አድርገውታል ግልጽ በሆነ አገላለጽ። ምን አሉ ረሂመሁላሁ ተዓላ? ሃዛ ተሕሲን። አሁን ይሄም ሁለት አለው፣ ሁለት አይነት አለው። ይሄም ሴቶች በጡት ዙሪያ የተገለጸው ሁለት አይነት ነው። ሁለት አይነት ነው። ተግባብተናል፣ አልሐምዱሊላህ። አንደኛው የመጀመሪያው ሃዛ ተሕሲኑን፣ ይሄ ሴቶች ለማሳመር ወይ ደግሞ እናንተ ለገለጻችኋቸው ነገሮች ሁሉ የሚጠቀሙት ከሆነ ኢላ ይሄ አይፈቀድም፣ ፈጽሞ አይፈቀድም፣ ሐራም ነው። ከአላህ ጋር የሚያጣላት ነገር ነውና ትተወው። ያሰበች ካለች እርግፍ አርጋ መተው አለባት። ኢላ ነገር ግን ለቁንጅና ከሆነ ፈጽሞ አይፈቀድም፣ ፈጽሞ አይፈቀድም ተብሏል። Share አድርጉ፣ አድርሱ። ለአንድ ሰው ደርሶ ይጠቀምበት ይሆናል። አላህ ቀልባቸውን ይመልስላቸው ይሆናል። አላህ ምናልባት ከዚህ ኃጢአት ሰበብ ሆኖ ይሄ ትምህርት አላህ ስብሓነሁ ወተዓላ ከኃጢአት ወደ ሐቅ ይመልሳቸው ይሆናል። እናም ይሄን አይነት ሐሳብ ይዘው ጡታቸው የሚያተልቁ ወይ ደግሞ የሚያሳንሱ ከሆነ አይፈቀድም፣ ተዉት እንላቸዋለን። ነገር ግን ምን አሉ እብን ዑሰይሚን? ኢላ ነገር ግን ኢዛ ካነት ልመርአቱ ሰጊረቱ ተዲ تريد أن يكبر لأجل أن يتسع للبن يعني بحيث يكون ثديها صغيرا لا يروي ولدها فهذا ربما نقول أنه لا بأس به أما للتجميل فإنه لا يجوز። ለቁንጅና ወይ ደግሞ ለተገለጹት ነገሮች ከሆነ ፈጽሞ አይፈቀድም፣ ፈጽሞ አይፈቀድም። ነገር ግን የሚፈቀደው መቼ ነው? የሚፈቀድበት አንድ ብቻ ሁኔታ አለ አሉ። ይሄውም አንዲት ሴት ጡቷ ትንሽ ከሆነና ይሄ ጡት የሚይዘው ወተት ትንሽ ከሆነ የምታጠባው ልጅ ህፃን ካላትና የምታጠባው ህፃን ይሄ ወተት ከዚህ ከትንሽ ጡት የሚወጣው የማያጠግበው ከሆነ ይሄን ምናልባት ነው ያሉት። ሐታ ሩበማ ነቁል አነሁ ላ በእሰ ብሂ ችግር የለውም። ነገር ግን አሉ አማ ነገር ግን ሊተጅሚል ፈኢነሁ ላ ይጁዝ ከዚህ ውጭ ከሆነ ለቁንጅና ለማማር ምን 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 ቅብጥርን አይፈቀድም ብለዋል። ፈሃዛ ሁወ ዳቢጡ ያ አኺ ጠቢብ ሊመስአለት ተሕሲን። ይህን ጥያቄ የጠየቀው ዶክተር ነው። መልሱም እንግዲህ አጥጋቢ አጥጋቢ በሆነ መልኩ ተሰጥቶታል።
አጥጋቢ በሆነ መልኩ ተሰጥቶታልና ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ነገር ግን አሁን መጨረሻ ላይ ጡቷ ትንሽ የሆነ ለልጇ ጡቱ የማያጠግብ ከሆነ ለዚያ ሲባል ሰበብ አይደለም። ይሄም ወደ ሌላ ነገር የሚያሸጋግር ሰበብ መሆን የለበትም። ወተት መጠቀም ትችላለች። ወተት መጠቀም ትችላለች፣ የፋብሪካ ወተት ማለት ነው። እንደውም በገጠሩ ዓለም ዛሬ ድረስ እና በትናንሽ ከተሞች ዛሬ ድረስ የላሞች የከብቶችን ወተት ያጠጣሉ ለሕፃናት። ነው አይደለም? ነው አይደለም? ያጠጣሉ ወይስ አያጠጡም? ሕፃናቶች ይጠባሉ አይጠቡም ወተት? ተግባባን? አዎ። ስለዚህ እቺ ጠጋ ጠጋ ቃተ ለማንሳት ነው እንዳይሆን እና እንዳታደርጉት please፣ እንዳታደርጉት፣ እንዳታደርጉት። ጀዛኩሙላሁ ኸይረን። ግልጽ የሆነ ይመስለኛል። በጣምም ያውም እንደው ግልጽ ነው ወይስ ግልጽ አይደለም? ክልክሉ ግልጽ ነው፣ የተፈቀደውም ግልጽ ነው አይደለም? ዛሬ ባወራነው ጉዳይ ግልጽ ነው፣ ግልጽ አይደለም? ቶሎ በሉ።